የተወዳጅ ተመልካቾቻችን፣ ዛሬ የምንገኘው መወዳ ፕሮግራም ላይ ነው። ሌላ ሊሆን አይችልም ብዬ ነው።
የመወዳ የጋራጅ ስራ ላይ።
አይደለም። ዛሬ የተለየ ቦታ ልናስጎበኛችሁ ነው። ከተማችን በጣም እየዘመነች ነው። መዘመን ሲባል በተለያዩ የቴክኖሎጂ ውጤቶች እየዘመነ ነው ያለው። ግን ብዙ ሰው ዘመናዊነት ሲባል negative አድርጎ የሚያስበው አለ። ግን ህይወትን የሚያቀሉ ስራዎች መኖራቸው በራሳቸው በጣም ደስ የሚል ነው። ዛሬ ከተማችን ውስጥ ከሚገኙና ህይወታችንን ከሚያቀሉልን ነገሮች መካከል አንዱን ልናስጎበኛቸው ተመልካቾችን ቀጠሮ ይዘን መጥተናል።
አዎ፣ እንግዲህ እንደምታዩት ለብሰናል፣ ምንድን ነው ህይወትን የሚያቀሉ ጋራጅ ውስጥ ነው ወይስ እንደው የሆነ ወፍጮ ቤት ነው ወይስ ምንድን ነው የሚለውን ትከታተላላችሁ።
ዘንጠናል። ቱታ ሲለበስ በሙሉ እንደዛ ነው እንዴ የምታስበው አንተ?
እና ቱታ ግን
ደረቴ ላይ እንደምትመለከቱት ፓክ አዲስ የሚሰኝ አንድ ተቋም ጋር ቆይታ እናደርጋለን። ፓክ አዲስ የተሰኘው ተቋም ምንድን ነው የሚሰራው? ምን ምን አገልግሎቶች ይሰጣል? ከየት ተነስቶ የት ደረሰ? እናንተ እስከዚህ ፓክ አዲስ ከሚባል ተቋም ምን ታገኛላችሁ የሚለውን ነው እንግዲህ ልናስጎበኛቸው የመጣ ነው።
እንግዲህ የምንገኘው ቦሌ ሚካኤል አካባቢ አንድ ሰፈር ውስጥ ነው የምንገኘው። እዚህ አካባቢ ያው ቤት ሲቀየር ወይም ደግሞ ቤት የሚቀይሩ ሰዎች move ሲያደርጉ እቃቸውን እንግዲህ የሚሸከምላቸው ወይም pack የሚያደርግላቸው ይፈልጋሉና ዛሬ እኔና አዩብ እንደምታዩት ቱታ ለብሰናል። Pack እናደርጋለን ከፓክ አዲስ ጋር። ስለዚህ እነሱ ጋር ትንሽ ቆይታ እናደርጋለን። ምንድነው የሚሰሩት? ምንድነው ሀሳቡ? ፓክ አዲስ ምንድነው ራሱ የሚሰራው የሚለውን እንከታተላለን። አብራችሁን ትቆያላችሁ ማለት ነው።
ባደጉት ሀገራት በነገራችን ላይ የተለመደ ነገር ነው እንደዚህ like ለምሳሌ አንድ ሰው ቤት ሲቀይር፣ ቢሮ ሲቀይር፣ አካባቢ በሚቀይርበት ጊዜ ከአነስተኛ የቤት እቃዎች ጀምሮ እስከ ግዙፍ ቤቱን ሙሉ ለሙሉ ከመሬት አንስቶ በመኪና ላይ ጭኖ እስከ መሄድ ድረስ የሚያደርሱ አገልግሎት ይሰጣል።
ዓለም አቀፍም ይባላል። ከአንድ ሀገር ወደ አንድ ሀገር move ሲደረግ እንደዚሁ እቃዎች ይንቀሳቀሳሉ ይባላል።
በጣም አለ።
እኛ ሀገር ግን አልተለመደም። ስፈልግና ዛድር ዛድር ብለህ ይዘህ ትመጣና አሸክመህ ምናምን ነው የምንሄደው።
በጣም
ይሄንን ወደ ዘመናዊ ስርዓት በመቀየር እንግዲህ ስራ የፈጠሩ ወንድሞች አሉ። ከእነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሰላም አለይኩም፣
ሰላም አለይኩም።
ወአለይኩም ሰላም።
አህለን ወሰህለን ሐቢቢ፣
እንዴት ናችሁ?
እንዴት ነህ?
እንኳን ደህና መጣችሁ።
እንኳን ደህና
እንኳን ደህና ቆያችሁ።
ሰላም ነው?
ሰላም ነው።
ቆየህን።
እንዴት ነው?
ተመሳስለናል ዛሬ።
ዛሬ ተመሳስለናል፣
አንድ አይነት ልብሳችን ራሱ በጣም ነው የሆነን size
አምሮባችኋል።
እኔማ ስማ ለሰርግ የሰርግ ሁሉ በጣም አንድ እንትን ነገር ጣል አድርገህ የሆነ ነገር ጣል
ምናምን አውቆ የሰጠን ነው የሚመስለው።
አዎ፣ ሱፍ ነገር ጣል አድርገህ በዚህ።
አድርገህበት
ያምራል ልብሱም ማሻአላህ። እነማን ናችሁ? ምንድን ነው ስራችሁ የሚለውን ለተመልካቾቻችን እስኪ ትንሽ ገለጻ።
Okay። እኛ ፓካዲስ Movers and Packers እንባላለን። ምንድነው ስራችን? ሰዎች የመኖሪያ አድራሻ ሲቀይሩ ከአንድ ቦታ ወደ አንድ ቦታ፣ ድሮ የተለመደ አሰራር ነበር። ሰው ራሱ አንድ አይሱዙ ተከራይቶ የሰፈር ልጅ ምናምን ነበር አስጭኖ የሚወስደው።
ዘመድ ትጠራለህ፣ ተጠራርተህ በሳምንት እንትን በሉ በሚቀጥለው ልቀይር ነው አግዙኝ ትላለህ።
ዘመድ ትጠራለህ፣ ጓደኛ፣ አዎ፣ ስራ አስፈቅደህ ብዙ አስቸጋሪ ነገሮች አሉ።
መኪና አፈላልገ ምናምን
እቃ ይጠፋብሃል፣ ይሰበርብሃል። አሁን እሱን ችግሮች ካዩን በኋላ እኛ ምን አደረግን? ሰዎች ቤት መቀየር ሲፈልጉ አሁን እኛ ጋር ይደውላሉ። እኛ ጋር ይደውላሉ። ከዛ ቤታቸውን እንሄዳለን፣ እቃቸውን እናይላቸዋለን። ካየን በኋላ ምን ምን ባለሙያ ይዘን እንሂድ የሚለውን ነገር እናጠናለን። ለምሳሌ በጣም የሚሰበሩ እቃዎች ሊኖሩ ይችላሉ። እዚህ መኪና ውስጥ አሳያችኋለሁ። አሁን ለሚሰበሩ እቃዎች pack ማድረጊያ bubbles ኦች አሉ፣ foam ኦች አሉ፣ ላስቲኮች፣ ለምሳሌ የቡፌ እቃዎች፣ ብርጭቆ ሳህኖች፣ ቲቪ፣ መስታወቶች፣ እነዚህ እነዚህ ነገሮች pack ተደርገው ነው የሚጫኑት። እነሱን pack እናደርግላቸዋለን። ሌላ ደግሞ አልጋ ይኖራል፣ ቁም ሳጥን ይኖራል፣ የተሰቀለ ቲቪ ይኖራል፣ ዲሽ ይኖራል። እነዚህን ደግሞ ፈተው የሚገጥሙ ራሳቸውን የቻሉ ደግሞ ባለሙያዎች አሉት። ፈተን እነሱም ይታሸጋሉ፣ ይጫናሉ። እንደምታዩት ሽፍን መኪና ነው መኪኖቻችን፣ ይጫናሉ። አዲሱ አድራሻ ደግሞ አልጋቸውን ገጥመን ፍራሹን አስቀምጠን አንጥፈን እንጠብቃቸዋለን። ገብቶ መተኛት ነው ወደ ቤት ሲገቡ።
በጣም በጣም ደስ የሚል ነው። በነገራችን ላይ አንድ ቤት በመቀየር ቢሮ ቤትን ብቻ ሳይሆን like ቢሮን በመቀየር እንትን ላይ ትልቁን ቦታ የሚይዘው ለምሳሌ ቢሮ ከሆነ የፈርኒቸር ውጤቶች በብዛት table ኡ አለ አይደል፣ ለ decoration የገዛሃቸው fix የሚደረጉ fixture ኦች እና ይኖራሉ እና እነዚህን professionally move ካላደረግ መገንጠል፣ መነቀል፣ መሰበር፣ መጋጋጥ፣ ቀለም መፋፋቅ እነዚያ ነገሮች ይገጥማሉ።
በደንብ አለ፣
እዚህ ላይ እናንተ ያው ትኩረት ትሰጣላችሁ ነው።
በጣም ጥሩ።
በደንብ። እንደውም የአሁኑ ፈርኒቸሮች ባለፈው ቅድም እያወራሁት ነበርና እንትን ናቸው፣ original እንጨት እንደ ድሮ አይደለም። ውስጣቸው foam ነው ወይ ላስቲክ ነው። ተሸክመ ስትወርድ ጠርዝ ላይ፣ አዎ ጠርዝ ላይ ይጫራል፣ ስጭን ይጫራል።
ጥንቃቄ በጣም ይፈልጋል።
ስለዚህ እኛ ግን ይሄን pack አድርገን ነው የምንጭናቸው። Pack አድርገን እንጭናቸዋለን። ከኮሮና ጋር በተያያዘ ህብረተሰቡ ጥንቃቄ ማድረግ አለበት። እኛ ምንድነው የምንሰጠው ጥንቃቄ? አንደኛ ራሳችን sanitize አድርገን ወደ ቤቱ እንገባለን። በኋላ ደግሞ መጨረሻ ላይ ታዩታላችሁ።
Disinfect እናደርጋለን፣ እንረጨዋለን። ምክንያቱም በእጃችን የምንነካካው ይኖራል፣ የምንረግጠው ይኖራል።
ስለዚህ ዋናው protection እና ጥንቃቄ ነው service ኣችሁ ማለት ነው። እንግዲህ ስም ተሰጥቶናል። እኔ አቡ ሀኒፋ የሚል አድርጌያለሁ።
Logistic
አዩ ነው አይደል ያንተ?
እኔም ደግሞ።
ስለዚህ እንገባለን። ሀቢብ ያስጎበኘናል እያንዳንዱን አካሄድ እንዴት ነው የሚለውን። ስለዚህ አብራችሁን ቆዩ።
እሺ፣ አሁን እነዚህ የምታዩቸው አሁን ቅድም የነገርኳችሁ pack መደረግ አለባችሁ ያልኳችሁ አሁን እነዚህ ልጅ እያለን የምንጫወትባቸው ትዝ ካለ
እቺማ በጣም favorite ነች።
Bubbles ኦች።
ስታንጣጣ ነው አይደል ያደግከው? ታስጮህ ነው።
ከውጭ ዕቃ ሲመጣ ሁሌ በዚች ነው እንትን የምናደርገው።
ተቀብለህ።
አዎ፣ ይኸውልህ አየህ፣ original።
እንዴት እንደሆነ።
አይ ነው።
በጣም
እቺ መደበሪያችን ነበረች ልጅ እያለን።
አሁን ግን አገልግሎት መስጠት ጀምራለች።
አሁን አገልግሎት አሁን ሁለት ያፈነዳሃት ራሱ እያየኋት
አከሰረኝ እያልክ ነው።
አሁን እነዚያው ቲቪ በዚህ pack መደረግ አለበት፣ ብርጭቆች በዚህ pack መደረግ አለባቸው። አንድ packing material ኦች ናቸው ለሚሰበሩ እቃዎች። ሌላ ይሄኛው
የፈርኒቸር ውጤቶችም ሊኖሩ ይችላሉ። አሁን ቅድም እንዳወራ ነው የሚሰባበሩ፣ ጫፋቸው የሚገጭ ነገሮች፣ እነሱን protect
እነሱ ደግሞ ጠርዛቸው በእነዚህ አሁን እንጨቱ እዚህ ጋር ይገባል ጠርዙ። አሁን ለምሳሌ አልጋ ወይም ደግሞ table ሊኖር ይችላል። ወይም ደግሞ ቁምሳጥን፣ ጣውላውን ጠርዙን እዚህ ጋር pack እናደርገዋለን። አሁን
ብዙ ጊዜ እየተላላጠ ነው የሚያስቸግረው።
ይሄ ነው በቃ protect የሚያደርገው።
ይሄ protect ያደርገዋል በጣም።
Foam ይባላል።
ስለዚህ እነዚህን እና ሌሎችንም ማሸጊያ በጣም በጣም ጥሩ።
ሌላ ካርቶኖች አሉ፣ ጨርቆች ይኖራሉ ምናምን። ውስጥ ገብተን እናያቸው።
መልካም።
ላስጎብኝ።
እባክህ እባክህ እባክህ።
እዚህ የምንቀይረው ቤት እዚህ ነው ማለት ነው።
ይሄ አሁን ቤቱ ነው። አንድ ከዚህ ወደ ቦሌ ቡልቡላ ነው የምንቀይረው። Move የምናደርገው በጠዋት ነው የምንገባው እንደምታዩት፣ ምክንያቱም እስከ 9 እስከ 10 ጨራርሰን መውጣት አለብን።
በአንድ ቀን ውስጥ everything?
በአንድ ቀን ውስጥ በተቻለን አቅም በሌሊት እንገባለን ከሱቢ በኋላ፣ ከዛ በአንድ ቀን ጠቅጠቅ ነው።
ጨርሳችሁ መውጣት።
በጣም ደስ ይላል። ይህንን technically እንዴት እንደሚሰራ ደግሞ ራሳችንን እንሞክራለን። Guide እያደረጋችሁን don't do this, do that እያላችሁ፣ ይሄን አታድርግ፣ ይሄን አድርጋ እያላችሁ እንወስዳለን። እኔ የምወስደው እንትን ትራስ pack ባደርግ
እሱ ስለሌለ ትመርጥልናል።
ቀለል ያለ እኔ እመርጣለሁ።
ትራስ pack አደርጋለሁ። አንተ ከፈለክ የሆነ። እሺ እንግዲህ አሁን ዋናው ስራ ላይ መተናል። ፈርኒቸሮችን ወይም ደግሞ የቤት ውስጥ መገልገያ ቁሳቁስን እየፈታችሁ ነው የምትገኙት። እንዴት ነው የምትፈቱት? እንደለመድ ነው ያዝ ገልበጥ እያልን አይደለም የምንሰራው።
ያው ፓካዲስ የሚሰራው በዋናነት ሌሎችም move ያደርጋሉ በሰው ምናምን ማለት ነው። ግን አሁን ፓካዲስ ይህን ነገር ሲሰራ አንደኛ ባለሙያ፣ የእንጨት ባለሙያ ሰራተኞች አሉት። ይህንን እንደዚህ ንጹህ እንደሆነ እዛም ሄዶ እንደዚሁ ነው የሚገጠመው። ስለዚህ ባለሙያተኛ ሆነ ያስፈለገው ይሄ እቃ እንዳይጎዳ ነው።
በጣም ጥሩ። መዶሻ ምናምን ጓ ጓ እየተደረገ የሚፈታ ነገር የለም።
ስለዚህ አሁን እንጀምርና እንዴት እንደሚፈታ የተወሰነ ታሳዩናላችሁ። ከዛ እኛ እንሞክራለን።
መልካም።
እንዴት እመጣለሁ? እኛ ብንጨርስ አይሻልም?
እባክህ።
ፈጠን ፈጠን አድርገን በል።
በጣም ጥሩ ነው። ልምድ ግን ምን ያህል ወሳኝ እንደሆነ ትመለከታለህ እዚህ ጋር።
ወደ ታች ነው የሚወርደው። እሺ። ይሄ እንዳይገለበጥ ወደ ዳር ነው።
ቲቪያችንን
ጫን በልና ፈታ።
ፈታን አንድ።
ጫን፣ ጎበዝ።
እንደዚህ ከሆነ በኋላ
እንደዚህ ነው አያችሁ፣ አፈታት ትላለህ።
ቢላዋን ትሰጠኛለህ።
እሺ፣ በጥንቃቄ ይቀመጣል በኋላ ስለሚፈልግ። ከፍተኛ ጥንቃቄ
Screen ኗ ላይ ነው።
Screen ኑ እንዳይሰበር።
አዎ። እንደገና ደግሞ ተሰባሪ እና የማይሰበሩ እቃዎች ሲጫኑ ራሱ እነዚህ ከላይ ነው የሚሆኑት። ምክንያቱም load ከበዛባቸው ከስር ይሰበራል፣ ይሰነጠቃል፣ ይጻፍባቸዋል ከላይ።
Fragile።
አሁን ይሄ pack ከታሸገ በኋላ ውስጡ ምን እንደሆነ ብዙ ጊዜ ስለማይታወቅ ቲቪ፣ ብርጭቆዎች፣ ተሰባሪዎች እየተባለ
ተሰባሪ። በጣም ጥሩ። ስለዚህ ይሄ በ foam ይጠናቀቃል ማለት ነው።
ዙሪያ ጥምጥም ነው።
አቡ ሀኒፋ እስኪ ና ና ልመድ እስኪ። ሙያ
ስለቅላ አንተ እኮ በቃ
ሙያ ለራስ፣ ሙያ ለራስ ነው። ና።
እሺ፣ በዛ ተቀበለ።
ቁረጠው እሱ ጋር አንድ ወደ ጎን ነው።
ምንም አይሆንም። በቃ ከዚህ በኋላ
አሁን እዚህ ጋር የመዘግብ ናቸው አሉ። ለምሳሌ ስንት ቲቪ አለ፣ ስንት እንትን tick tick እያደረገ አሁን ቲቪ አለ፣ ሁለት ቲቪ።
Okay። አንደኛው tick
አለ፣ ሁለት አለ።
ቲቪ አለ።
አንደኛው ግን
አለቀ ማለት ነው። ይሄ ጎደለ ይሄ ጠፋ እንዳለው broken የሆነ እዚህ ጋር እንደምታየው description አለ። የተሰበረ፣ ያልተሰበረ፣ broken ከሆነ
Originally መጀመሪያም ስታዩት ራሱ ችግር ያለበት
አንዳንድ የተሰበረውን እናንተ ናችሁ የሰበራችሁት እንዳትባል
እንዳትባሉ ቀድማችሁ ታሳያላችሁ። Check እናደርጋለን። ቲቪያችን
ገብቷል አልገባም?
እስከ መጨረሻው check ታደርጋለህ።
ቲቪያቸውን በል እንጂ ቲቪያቸውን ትላለህ እንዴ አንተ?
ለጊዜው እኮ በእኛ ቁጥጥር ስር ነው። እያንዳንዱ safety ው፣ ደህንነቱ ምናምን በፓክ አዲስ ስር ነው።
ምን ያህል ጊዜ ሆናችሁ ከዛን ጀምር?
አሁን 3 ዓመት ከ6 ወር እየሆነ ነው። Almost 4 ዓመት እየደፈነ ነው። እዚህ እንደምታየው team አለ። ማን ገብቶ ማን መስራት እንዳለበት ስራውን ያውቃል። እንጨት ፈቺው ገብቶ እንጨቱን ይፈታል። Packer ኡ ገብቶ pack ያደርጋል። ተሸካሚው ተሸክሞ ያስገባል። ፍሪጁ ምኑ ምኑ። ስለዚህ ለምደነዋል። ጠቅጠቅ ነው የምናደርገው። ግን እንደ challenge ከጠየከኝ በጣም እኛ challenge የሆነብን አሁን በየሰፈሩ ስንሄድ የሰፈር ልጆች ብዙ ጊዜ ያስቸግራሉ።
Okay፣ ጫኝና አውራጅ።
ጫኝ አውራጅ። አዎ።
ተደራጅተን ነው።
ተደራጅተን ነው፣ ከኛ ውጭ ማንም አይወርድም። እነሱ ናቸው challenge የሆነ የሰፈር ልጆች። ህጋዊ license አለን፣ ኢንሹራንስ አለን። ለሚሰበሩ እቃዎች ከፋይ ነን። መቼም አንዳንዴ ዕቃ ሊሰበር ይችላል፣ ስራ ነው።
ክፍያ ጋር ስንመጣ ግን እንግዲህ እሱን እንዴት ናችሁ እናንተ? ቀርጣፊ ናችሁ ወይስ?
አይ፣ ክፍያ fair ነው። ለምን መሰለህ? አንደኛ አዲስ ነው፣ ተረዳኸኝ? ስለዚህ ለአዲስ ስራ ደግሞ ለህዝብ ህብረተሰቡ የምታስተዋውቀው cost ቀንሰህ ነው፣ ዋጋህን ቀንሰህ ነው። ውድ ከጠራህበትማ ራሴ ባይሱዙ ጭኜ አልወስድም እንደ ይልሃል።
በጣም።
ግን ያው እንደምታየው መጀመሪያ ባለሙያዎች ልከን ምን ያክል packers ኦች ይግቡ፣ ምን ያክል ካርቶኖች ይግቡ፣ ምን ያክል ጫኝ አውራጆች ይግቡ፣ ስንት ሽፍን መኪና ይግባ የሚለው ነገር ከታየ በኋላ ነው ዋጋ የሚሰጠው። ስለዚህ fair ነው ዋጋው።
አንዳንዴ ለነገሩ የሰራተኛ ስትሆን፣ የመንግስት ሰራተኛ፣ የግል ሰራተኛ ምናምን ስትሆን ቤት የመቀየር አንዱ hassle ከስራ መቅረት አለብህ ምናምን ጊዜህን በጣም ይወስዳልና ያንን ሁሉ ነው save የምታደርጉት። እሱ አዞ ብቻ ይሄዳል፣ pack ሆኖ ሌላ ቤት ሄዶ መግባት ብቻ ነው።
አዲሱ አድራሻ ማታ ገብቶ መተኛት ነው። Remote ይዞ ቻናል ሚንበር ቲቪ አድርጎ። የ kitchen እቃዎች ብዙ ጊዜ ሙያው ያላቸው ሴቶች ናቸው። እንዴት አድርገው pack ማድረግ እንዳለባቸው።
ኧረ ግን ይሄ ወንዶችን ማግለል አይሆንም። እኛም እኮ
አይ ያው እንደ ሙያችን ቢሆን ጥሩ ነው።
አብዛኛው ጊዜ ጥንቁቅ ናቸው ስለሚባል።
በጣም ጥንቁቅ ናቸው። አሁን የተደረደረው እቃ ፎቶ ይነሳል፣ pack ይደረጋል። እንደ ፎቶ አዲሱ አድራሻ ይደረደራል።
መጀመሪያ እንደነበረበት።
እንደነበረው።
ወይም ባለቤቱ እንደሚፈልገው ተደርጎ ይቀመጣል።
እዚህ ጋር ነው የሚጠቀለሉት በብብት ነው። አያችሁ?
በጣም የሚገርም ነው።
እንዳይገጫጭ እርስ በርስ።
I mean የበርካታ እህቶችን ደግሞ ስቃይም ያቀለለ ነው። ቤት ሲቀየር አንዱ ስቃይ የሚሆነው ተሰባሪ እቃዎች እንዳይሰበሩ ለማድረግ ምን አይነት ቴክኒክ እንጠቀም ሲባል ነው። ቅድም እንዳልኩ ጋቢህንም አንሶላም እስኪ እንትና አውሽ ነጠላም ካለ አውሽ እስኪ አንድ ጊዜ ምናምን
መጋረጃውንም
የቀረ ነገር የለም።
የቀረ ነገር የለም።
የት እናገኛችሁ? አሁን እናንተ ብንፈልግ ከስልክ ውጭ physical አድራሻችሁ የት እናገኝ?
አድራሻችን ኤድና ሞል ወይም ሻላ ጀርባ እንገናኛለን። ቢሮአችን እዛ ነው። ሌላው ደግሞ ስልክ website ም አለ፣ www.packadismovers.com። ቴሌግራም ቻናልም አለ፣ ፓካዲስ ይባላል። እዛ ላይ ፎቶዎቻችን አሰራራችንም አለ።
Academically የተማርከው packing አይደለም፣ አንድ ላይ የተማርከው።
አሚራችን ነበር ግቢ እያለ።
የዛሬ ላይ አድርገው።
ለዛሬ አላውቅም። ይሄንን የማውቀው ነገር የለም እንዴ።
አስጠኛችን ነበር፣ ሰቃያችን ነበር። እንደዚህ አይደለም ሰብስቦ ምናምን የግጥም ምናምን ፕሮግራም ነበር ያለው።
ሰቃይ ማለት የካፌ ማለት ነበረን የስነ ጽሁፍ
ነሽዳ የነሽዳ
ያኔ pack ብታደርጉት እኮ እስካሁን አርፎ። አይ ጥሩ ነው። ስለዚህ የስራ ፈጠራ engineering ተምረህ እንግዲህ ወደዚህ ስራ ፈጠራ መጥተሃል። ይህ በጣም ትልቅ ተምሳሌትነትም ነው። በጣም ደስ ብሎናል። እንግዲህ ፓክ አዲስ ሙቨርስ።
እንግዲህ እቃውን ወደ መጫንና ወደ አዲሱ አድራሻ የመጓዝ ስራ እንሰራለን።
አዲሱ አድራሻ
መልካም።
ስሞትም አልበል? ሹክሪ። ማሻአላህ። እንዴት ነው? እንዴት አገኛችሁት አገልግሎቱን?
ከአገልግሎቱ ከኢንተርኔት
ጥሩ ነው። ጎበዝ ናቸው።
በጣም ተጨናንቀን ነበረ። እንደም ሌሊት እንሄድ እየተባባልን ነበረ። ለምን የሰፈር ልጆቹ እቃም እየሰባበሩ ደግሞ 50,000 ብር ካልከፈላችሁ እናወርድ ያስቸግራሉ።
አጂብ።
ከዛ ተጨናንቀን ነበረ። ሌሊት እንግባ ወይስ ቀን እያለ በጣም ከዛ ልጆቹ ሳዩት አገኙት። ከዛ ደስ አለን እኛ።
አሁን በቀላሉ በቃ
ለዛም ደግሞ ጦርነቱም አለ እዛ የሰፈር ልጆች ጋር አይስማሙም። ራሳቸው እርስ በራሳቸው ይጣላሉ። አልሐምዱሊላህ አላህ ያመጣልን። ይሄ በጣም ደስ ብሎናል።
አልሐምዱሊላህ ማሻአላህ።
አሁን እያየን ነው እኮ ምንም ሳንሰራ።
ስለዚህ ደስ ብሏል።
ሌላ ጊዜ እኮ በ5 ቀን 6 ቀን ይፈጅብናል ነበር እቃ ለመውሰድ ለማስተካከል።
አሁን move ለማድረግ
ያው አሁን እነሱ 2 ሰዓት አልፈጀም።
አሁን በቀላሉ በቃ።
እኔ እንደዚህ ነው፣ በአንድ እጄ እኮ ነው እንደዚህ አድርጌ እንደዚህ አይነት ነገር ነው።
አየህ ተሸከም እንጂ። እንደዚህ ታደርጋለህ። ይኸው እንደዚህ ታደርጋለህ።
ና።
ከዛ እንደዚህ ትይዛለህ።
ና ና ያዝ። ያዝ ያዝ ያዝ። ምንድን ነው የምትይዘው? ይኸው ለ professional አለመሆንን የምታየው በዚህ ነው።
እንዴት ነው ተመልካቾች?
አሪፍ ነው። ቆንጆ።
ይሄ ቀላል ነው።
እንዴ ቀላል ስለሆነ አይደለም፣ እኔ ስለሆንኩ ነው።
ይሄ ምንጣፍ ነው። የምንጣፍ ቦታ
ተው እንጂ እላዩ ላይ ጽፍበትም፣ እላዩ ላይ ጽፍበትም ምንጣፍ ነው ብለህ።
የሳሎን የመኝታ ነው ዋናው ጉዳይ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ እየተከታተላችሁ ያላችሁት ፓክ አዲስ ሙቨርስ እንዴት ነው እቃ ከአንድ ቦታ ወደ አንድ ቦታ የሚያጓጉዙት የሚለውን የስራ ፈጠራቸውንም idea ቸውንም ወደ እናንተ እያደረስን ነው የምንገኘው። እንግዲህ ውስጥ የተለያዩ ስራዎችን ስትመለከቱ ቆይታችኋል። አሁን እቃው ሁሉ ታሽጎ ወጥቷል። ይሄ እቃ ደግሞ ሌላ ስራ አለው ማለት ነው።
ይገባ ይሄ ተመልሶ ደግሞ ይገባና ይወጣል ተመልሶ። የቀረው ቤቱን ለቀጣይ ተከራይ በለው ወይም ለሚገባበት ሰው ንጹህ አድርጎ ማስረከብ ነው የሚቀረው።
ኮሮና ከገባ በኋላ ምንድን ነው አንድ license ጨምረናል። ምንድን ነው ብዙ ሰዎች የሚለቁት ቤት disinfect መደረግ አለበት፣ የሚገቡበትን ቤት disinfect መደረግ አለበት። ሁለት አይነት disinfection አለ። አንደኛው የጭሱ ነው፣ ይሄ የምታዩት የጭሱ ነው። ሁለተኛው ደግሞ በእርጥበቱ disinfect የሚደረገው ነው።
ፓካዲስ ፓከርስን ማግኘት የምትፈልጉ ካላችሁ ኤድና ሞል አካባቢ ወይም ደግሞ ቦሌ ሻላ ጀርባ ማግኘት ትችላላችሁ። በስልክ ቁጥራቸው ደግሞ እንደዚሁም በጣም ቀላል ቀላል በሆነ 0940
810 ሺህ ወይ 820
20 ሺህ፣ I think ቁጥር ላይ ብዙም አይደለም። ለማንኛውም እነሱንም እናመሰግናለን። ባልደረቦችህም ስለነበራቸው መተባበር፣ እኛም ጉድ ጉድ ስንል ላሳዩን ደስ የሚል ፈገግታና እንቅስቃሴ ልናመሰግናቸው እንወዳለን። ተመልካቾቻችን እናንተም ስለተከታተላችሁ እናመሰግናለን። መልካም ቀን ይሁንላችሁ። መወዳ ይቀጥላል።